አቦል ዜና ጥቅምት 7 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በ100 መሬቶች የሊዝ ጨረታ ሽያጭ ሊጀመር ነው። መንግስት በትግራይ ክልል የሚገኙ አየር ማረፊያዎችን እንደሚቆጣጠር አስታወቀ። መንግስትና ህወሓት በደቡብ አፍሪካ ወደ ተጠራው የሰላም ድርድር እንዲመጡ ጥሪ ቀረበ። ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ መንግስት ጥሪ አቀረበ። የሱዳን መንግስት የኢትዮጵያን ህዝብና መንግስት በሚጎዱ በማናቸውም ተግባር ላይ እንደማይሳተፍ ቃል ገባ። ኤርትራ የካቶሊክ ቤተክርስቲያን ጳጳስን አሰረች። አፍሪካውያን የአሜሪካውን ዲፕሎማት አፋጠጧቸው። በ109 መሬቶች የሊዝ ጨረታ ሽያጭ ሊጀመር ነው። የአዲስ አበባ ከተማ አስተዳደር 109 መሬቶችን ለሊዝ ጨረታ ሽያጭ ሊያቀርብ መሆኑን መስማቱን ጠቅሶ ሪፖርተር አስነብቧል። የሊዝ ጨረታ ዋጋው በአንድ ካሬ ሜትር ከ2800 ብር እስከ 39,000 ብር እንደሚሆን ከምንጮች ማረጋገጡን ዘገባው ጠቅሷል። ቢሮው ከቀጣዩ ሳምንት ጀምሮ የመሬት ሊዝ ጨረታውን በጋዜጣ እንደሚያሳትምና ለጨረታ የሚወጡት መሬቶችም የንግድና የመኖሪያ ቤት መገንቢያ እንደሆኑ ዘገባው ጨምሮ ገልጿል። የከተማው የመሬት ልማትና አስተዳደር ቢሮ ብልሹ አሰራሮች እስኪስተካከሉ በሚል የመሬት ሊዝ ጨረታ ሽያጭን ላለፉት 4 ዓመታት አቋርጦ ነበር። መንግስት በትግራይ ክልል የሚገኙ የአየር ማረፊያዎችን እንደሚቆጣጠር አስታወቀ። የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነትን ለማስጠበቅ ሲል በትግራይ ክልል የሚገኙ አየር ማረፊያዎችንና በክልሉ የሚገኙ የፌዴራል መንግስት ተቋማትን እንደሚቆጣጠር አስታወቀ። መንግስት ይህንን እርምጃ ለመውሰድ የተገደደው በህወሓት ኃይል ተደጋጋሚ ጥቃት ብቻ ሳይሆን ይህ ኃይል ከውጭ ኃይሎች ጋር በመሆን የሀገሪቱን ሉዓላዊነት አደጋ ላይ የጣለ በመሆኑ እንደሆነ የመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት ያወጣው መግለጫ ያመለክታል። ይህንን እርምጃ በመውሰድ የኢትዮጵያን የአየር ክልል ማስከበርና የሀገሪቱን ሉዓላዊነትና የግዛት አንድነት አደጋ ላይ እንዳይወድቅ ማድረግ አስፈላጊ ነው የሚለው መግለጫው ለትግራይ ክልል ሕዝብ አስፈላጊው የሰብአዊ እርዳታ እንዲደርስም ጠቃሚ መሆኑን አክሎ ገልጿል። መንግስትና ህወሓት በደቡብ አፍሪካ ወደ ተጠራው የሰላም ድርድር እንዲመጡ ጥሪ ቀረበ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በሰሜን ኢትዮጵያ እንደ አዲስ ያገረሸውን ጦርነት አስመልክቶ በትላንትናው ዕለት መግለጫ አውጥተዋል። ሊቀመንበሩ በመግለጫቸው በሰሜን ኢትዮጵያ እንደ አዲስ የተቀሰቀሰውን ጦርነት እየተከታተሉት መሆኑንና ከፍተኛ ስጋት እንዳሳደረባቸው አስታውቋል። መንግስትና ህወሓት በአፍሪካ ቀንድ ከፍተኛ ተወካይ በሚመራውና በዓለም አቀፉ ማህበረሰብ በሚደገፈው በደቡብ አፍሪካ ወደ ተጠራው የሰላም ድርድር በአስቸኳይ እንዲመጡ ጥሪ አቅርበዋል። በተያያዘ ዜና ህወሓት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ያቀረቡትን ጥሪ ተቀብያለሁ ሲል ትላንት ማምሻውን ባወጣው መግለጫ አስታውቋል። ዓለም አቀፉ ህብረተሰብ አሁን ያለው አማራጭ ተኩስ እንዲቆም ማድረግ ወይም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ነው ያለው የህወሓት መግለጫ፣ ይህ ካልሆነ ግን የትግራይ ህዝብ ህልውናውን ለማስጠበቅ ውጊያውን ይቀጥላል በማለት አስጠንቅቋል። ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ መንግስት ጥሪ አቀረበ። በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃን በተመለከተ የመንግስት ኮሚኒኬሽን አገልግሎት መግለጫ አውጥቷል። የመግለጫውን ዋና ፍሬ ነገር እንደሚከተለው እናቀርበዋለን። ህወሓት ሶስተኛውን ግጭት የከፈተው በአፍሪካ ህብረት በኩል በሚደረገው የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ጊዜና ቦታ ላይ ለመነጋገር የኢትዮጵያ መንግስት ዝግጁነቱን ከገለጠ ከጥቂት ጊዜያት በኋላ ነው። ከዚህም በተጨማሪ ለልዩ መልእክተኞችና መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶች ጥቃት ለመሰንዘር ህወሓት ያለውን ዝግጁነት አመልክቶ ነበር። ህወሓት ለተለያዩ ዓለም አቀፍ አካላት በበተነው ደብዳቤ ላይ ይህንን ጥቃት የመክፈት ፍላጎቱን በግልጽ አመልክቷል። በመሆኑም አሁን ለተፈጠረው ችግር ሁሉ ብቸኛ ተጠያቂ ህወሓት መሆኑ የተረጋገጠ ነው። ጊዜና ቦታ ከተሰጠውም ሌላ ዙር ግጭት እንደሚፈጥር ከሰሞኑ መግለጫዎቹ ለመረዳት ይቻላል። ህወሓት በሙሉ አቅሙ ጥቃት ከመክፈቱ በፊት የኢትዮጵያን አየር ክልል ደጋፊዎቹ በሆኑ የኢትዮጵያ የውጭ ጠላቶች ሲያስደፍር ቆይቷል። በዚህም የተነሳ የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል። የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያት ጭምር ነው። ስለሆነም የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት ማለት ነው። ይህም የሀገሪቱን ሉዓላዊነትና የግዛት አንድነት በተለይም የአየር ክልልን በሚገባ ከማስከበር አንጻር መጠበቅን የግድ አድርጎታል።
እነዚህን ተግባራት መፈጸሙ መንግስት ሰብአዊ እርዳታን ለተረጂው በተገቢ ሁኔታ እንዲያሳልጥ የሚረዳ ይሆናል። በአንድ በኩል እነዚህን ዓላማዎች እያስፈጸመ፣ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት በድጋሚ ያረጋግጣል። ዘላቂ ሰላም እንዲመጣ ሁለንተናዊና በንግግር ላይ የተመሰረተ ስምምነት አስፈላጊ መሆኑን መንግስት ያምናል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ሕጎች በጽኑ የሚገዛ መሆኑን መንግስት ግልጽ ለማድረግ ይፈልጋል። ንጹሐን እንዳይጎዱ ለመከላከል እንዲቻል የኢትዮጵያ መከላከያ ሰራዊት ጦርነቱ በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ ይገኛል። ይህንን በጽኑ ለመፈጸም እንዲቻልም ለሁሉም ተዋጊ አሃዶች ጥብቅ መመሪያ ተላልፈዋል። የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ በማናቸውም ተግባር ላይ እንደማይሳተፍ ቃል ገባ። የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ ማናቸውም ተግባር ላይ ተባባሪ አይሆንም ሲሉ የሱዳን መረጃ ኤጀንሲ ኃላፊ ሜጀር ጀነራል መሐመድ አሊ አህመድ ገለጹ። ሜጀር ጀነራል መሐመድ አሊ ከኢትዮጵያ መረጃና ደህንነት ኃላፊዎች ጋር በጸጥታ ጉዳዮች ዙሪያ ውይይት አድርገዋል። በውይይታቸውም ሜጀር ጀነራል መሐመድ አሊ በሁለቱ ሀገራት ድንበር መካከል በተደጋጋሚ የሚነሱ ግጭቶችን ለመፍታት ዝግጁ መሆናቸውን ገልጸው የሱዳን መንግስት የኢትዮጵያን ሕዝብና መንግስት በሚጎዱ ማናቸውም ተግባር ላይ ተባባሪ እንደማይሆን አረጋግጠዋል። ሁለቱ ወገኖች በቀጣይ በሁለቱ ሀገራት የመረጃ ተቋማት መካከል ሊሰሩ ስለሚገባቸው ጉዳዮች ተወያይተው ስምምነት ላይ መድረሳቸውን ከመከላከያ ሚኒስቴር ያገኘነው መረጃ ያመለክታል። ኤርትራ የካቶሊክ ቤተ ክርስቲያን ጳጳስን አሰረች። የካቶሊኩ ጳጳስ አቡነ ፍቅረ ማርያም ሀጎስ ዘመንበረ ሰገነይቲ ከአውሮፓ መልስ በኤርትራ መታሰራቸውን ምንጮች ለቢቢሲ ተናገሩ። ቅዳሜ ጥቅምት 5 2015 ዓ.ም የኤርትራ የጸጥታ ኃይሎች የሰገነይቲ ግዛት ጳጳስ አቡነ ፍቅረ ማርያም ሀጎስን ከአስመራ አየር ማረፊያ ወስደው እንዳሰሯቸው በኤርትራና ከኤርትራ ውጭ ያሉ ምንጮች ለቢቢሲ ተናግረዋል። እስካሁን ድረስ የኤርትራ መንግስት የጳጳሱን እስር የሚመለከት ምንም አይነት አስተያየት አልሰጠም። ይሁን እንጂ የአቡነ ፍቅረ ማርያም እስርን ተከትሎ የኤርትራ ካቶሊካዊት ቤተክርስቲያን የጳጳሱን መገኛ በተመለከተ ለሚመለከታቸው የኤርትራ ኃላፊዎች ጥያቄ ካቀረቡ በኋላ የሃይማኖት አባቱን ይዘናል የሚል ምላሽ አግኝተዋል። አፍሪካውያን አሜሪካዊውን ዲፕሎማት አፋጠጧቸው። በባህር ዳር ከተማ በተካሄደው 19ኛው የጣና ፎረም ስብሰባ ላይ የተገኙት ማይክ ሀመር አስጨናቂ ጥያቄና ተቃውሞ ማስተናገዳቸው ተሰምቷል። በመድረኩ ኬንያዊው የሕግና የፖለቲካ ተንታኙ ፕሮፌሰር ፓትሪክ ሉሙምባን ጨምሮ ሌሎች አፍሪካውያን ምሁራን ማይክ ሀመርን ጠይቀዋል። ምሁራኑ ለአምባሳደር ሀመር ካቀረቧቸው ጥያቄዎች መካከል አንዱ አፍሪካ የራሷን ችግር በራሷ እንድትፈታ ለምን አትተዋትም የሚል ሲሆን፣ አሜሪካ በአፍሪካ የውስጥ ጉዳዮች ጣልቃ እየገባች ነው፣ ቻይና ለአፍሪካ ከአሜሪካ በተሻለ መንገድ እየሰራች ነው የሚሉና ሌሎች ጉዳዮችን አንስተዋል። የአሜሪካው ዲፕሎማትም ለቀረበላቸው ጥያቄ አፍሪካ በራሷ ችግሯን መፍታት የምትችል አይመስለኝም። እኔ ባህር ዳር የተገኘሁት ምን ማድረግ እንዳለባችሁ ለመናገር አይደለም። አፍሪካም ሆነች አሜሪካ ግን ችግራቸውን ለመፍታት በጋራ መስራት አለባቸው። በአፍሪካ እንደ አሜሪካ ብዙ ገንዘብ ኢንቨስት ያደረገ ሀገር ወይም ተቋም የለም። የአፍሪካውያንን ሕይወት በመታደግ ከአሜሪካ በላይ የሰራ ሀገር የለም። ፍጹም ላንሆን ግን እንችላለን። አሜሪካ በዓለም አቀፍ ደረጃ ያለባትን ኃላፊነት ታውቃለች። ነገር ግን በብዙ መንገድ ለአፍሪካ ድጋፍ እያደረግን እንገኛለን ማለታቸውም ተሰምቷል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።